የሽባ መተርተር፣ የዕውር መብራት፣ እልፍ ሰው መሰብሰብ ለአገልግሎታችሁ መቀጠል ዋስትና አይደለም። በመጀመሪያ አገልጋዮቹ ትዕግስት የሚባል ነገር ያስፈልጋችኋል። ትዕግስት ምንድን ነው ካላችሁኝ፣ ለረዥም ጊዜ የሚዘልቅ መልካም አስተሳሰብ ማለት ነው። ስለ ሰው ያለን አንድ አይነት አመለካከት፣ ወጥነት ያለው አመለካከት ማለት ነው። ትዕግስት ማለት ምን ማለት ነው? አንድ አይነት አመለካከት ማለት በሚለዋወጥ የሰዎች ሁኔታ ውስጥ ለሰዎች ያላችሁ የማይለዋወጥ አስተሳሰብ ነው ትዕግስት። ሁኔታ ይለዋወጣል፣ ሰዎች ይለዋወጣሉ። እናንተ ግን ለዛ አብሯችሁ ለሚያገለግል ሰው የማይለዋወጥ አስተሳሰብ መያዝ መቻል ነው ትዕግስት። የዩኒቨርሲቲ ተማሪ እያለሁ ነው ባለቤቴን ያወቅኳት። የዩኒቨርሲቲ ተማሪ እያለሁ ባለቤቴ ጋር ስንገናኝ አንተ የእግዚአብሔር ሰው ነህ አለችኝ። ከተጋባም በኋላ ብዙ ጊዜ አናድጃታለሁ። አንተ የዚህ ሀገር ሰው ነህ ብላኝ አታውቅም። ያኔም የእግዚአብሔር ሰው ነኝ፣ እያናደድኳትም የእግዚአብሔር ሰው ነኝ። ሳልመቻት ስቀርም የእግዚአብሔር ሰው ነኝ። አንድም ቀን እኔ ሳገለግል አሚን ሳትል፣ ሳትነካ፣ ሳታለቅስ፣ ደስ ሳትሰኝ፣ ተባርኬያለሁ ሳትል በዚህ ሁሉ አመታቶች ውስጥ ብዙ ጊዜ ተለዋውጫለሁ። ደክሞኛል፣ አቅቶኛል፣ አሞኝ ያውቃል፣ ዝዬ አውቃለሁ። ስለዚህ ከኔ ጋር የሚኖሩ ሰዎች እኔ እማልለዋወጥ ስለሆንኩ አይደለም የሚኖሩት። የማይለዋወጠው እግዚአብሔር ብቻ ነው። ትዕግስት ማለት በሚለዋወጥ የሰው ሁኔታ ውስጥ ለሰው ያላችሁ የማይለዋወጥ መረዳት ማለት ነው። አብዛኞቻችን ያለን መረዳት አጭር ነው። ወጥ አስተሳሰብ ስለ ሰው ልጆች ከሌላችሁ እንዳታገለግሉ፣ አገልጋይ መሆን አትችሉም። በሚለዋወጥ ሁኔታ ውስጥ ለሰው ያላችሁ የማይለዋወጥ መረዳት ነው ትዕግስት ማለት። ልታገባት ስትል I kiss you ብለህ፣ ስታናድድ I kill you ብለህ አይሆንም። ብዙዎቻችን ይገርማችኋል፣ ለሁኔታዎች ያለን ትርጉም በጣም የተለዋወጠ ነው። ይገርማችኋል። አብዛኞቹ እኔ ከዜሮ ስጀምር ምንድን ነው እዚህ በአገልግሎት በመጣህበት መንገድ የተረዳኸው ነገር ብላችሁ ብትጠይቁኝ፣ ከእኔ ጋር አብረውኝ የሚያገለግሉ ሰዎች በጣም የምገረመው በብዙ ሁኔታ ውስጥ አልፈናል። ብዙ ተብያለሁ፣ ብዙ ተሰድቤያለሁ፣ ብዙ ቆንጆ ጊዜ፣ ብዙ መጥፎ ጊዜ፣ ብዙ የከፍታ፣ ብዙ የዝቅታ ሁኔታ ውስጥ አልፈናል። የዛሬ 7 ዓመት ሳገኛቸው ዮኒ ብለው የጠሩኝ ሰዎች ዛሬ ዮናታን አይሉኝም፣ ዛሬም ዮኒ ነው የሚሉኝ። ሁኔታዎቹ ቢለዋወጡ እነሱ ግን ሁልጊዜ ከኔ ጋር በማይለዋወጥ መረዳት ነው የሚኖሩት። አንዳንዶች መጥተዋል፣ አንዳንዶች ሄደዋል። አንዳንዱ ነገር ተሳክቶልናል፣ ሌላው ነገር ተበላሽቶብናል። አንዳንዱ እንደምንፈልገው ሆኗል፣ አንዳንዱ ከምንፈልገው ውጭ ሆኗል። በህይወቴ ቁልፍ ሚና የተጫወቱ ሰዎች በሚለዋወጥ የኔ ሁኔታ ውስጥ የማይለዋወጥ መረዳት የያዙ ሰዎች ናቸው። አገልጋይ እንደዛ ነው። አንደኛ፣ አገልጋይ በሚለዋወጥ ሁኔታ ውስጥ ለሰው ያለው የማይለዋወጥ አስተሳሰብ ነው ፍሬያማ አገልጋይ እንዲሆን የሚያደርገው። ሁለተኛው መረጋጋት ነው። አገልጋይ በጣም የተረጋጋ መሆን አለበት። ከሌሎቹ ሁሉ በልዩ ሁኔታ የተረጋጋ መሆን አለበት። ማለት ሀሳባቸውን በሚገልጹበት ጊዜ አገልጋዮች በጣም የተረጋጉ መሆን አለባቸው። ቤተ ክርስቲያንን የሚያስቀጥሉ አገልጋዮች ምንም ይፈጠር፣ ምንም ይወራ፣ ምንም ይባል፣ ምንም ይደረግ፣ ሁልጊዜም የተረጋጉ ናቸው። የእናንተ የአገልጋዮች መረጋጋት ለህዝቡ ትልቅ confidence። ችግር አለ? አዎ። ንቅናቄ ይኖራል? አዎ። በመሰረቱ ቤተ ክርስቲያንና መካከለኛው ምስራቅ ተረጋግቷል ነው እንጂ ሰላም ነው አይባልም። ፍልስጤምና እስራኤል የሆነ ሰሞን ትንሽ ሰላም ይሆናሉ፣ ከዛ ይጣላሉ መልሰው። ቤተ ክርስቲያን እያረፈ እያረፈ ይንገጫገጫል። በተንገጫገጨ ቁጥር ወዮ ወዮ እያለ ነጠላውን እዚህ ጋር የሚያደርግ አገልጋይ ከሰበሰባችሁ እንደ church አትቀጥሉ። አሁን ይገርሙኛል። በሰሞኑ ጫጫታ ኢትዮጵያ እንደ አንድ ሰው እያወራችብኝ እኔ ላይ አብረውኝ የሚያገለግሉ ብዙ አገልጋዮች smile ኣቸው፣ ሳቃቸው፣ ደስታቸው፣ boldness ኣቸውን አየዋል። Even ስለ ጉዳዩ እንኳን አይጠይቁኝም። አንዱ የአገልጋይ character የተረጋጋ ነው። ሶስተኛው አገልጋይ ሊኖረው የሚገባው character የሚማር ልብ ነው። የሚማር ልብ ማለት ለሁሉ ነገር መልስ እንደሌለም በማመን ለሰዎች አስተያየት ዋጋ መስጠት ማለት ነው። አንድ ሰው የሚማር ልብ አለው ማለት እሱ ሁሉ በሁሉ እንዳልሆነ፣ ሁሉን አዋቂ እንዳልሆነ አውቆ ለሰዎች አስተያየት ዋጋ ይሰጣል ማለት ነው። ስለዚህ ምንድን ነው አገልጋዮችን ረዥም ርቀት የሚያስኬዳቸው? ለሰው ሀሳብ ዋጋ ይሰጣሉ ወይ ነው። ሰው ለሚላቸው ነገር ዋጋ የማይሰጡ አገልጋዮች በቤተ ክርስቲያን ውስጥ አያፈሩም። እኔ በጣም advise የማደርጋችሁ strong የሆነ የአገልጋዮች team develop ማድረግ አለባችሁ። ራእዩን ሊሸከሙ የሚችሉ አገልጋዮች መፈጠር አለባቸው። Almost እኛ ቤተ ክርስቲያን ውስጥ ከግማሽ በላይ የሚሆነው ህዝብ አገልጋይ ነው። አገልጋይ ያልሆነ ምእመን ከሰበሰባችሁ ቤተ ክርስቲያኒቱ በምትፈለገው ልክ አታድግምም፣ አትጨምርም። ስለዚህ ለሰዎች አስተያየት ዋጋ መስጠት በጣም important ነው። ትልቅ ነኝ፣ ታዋቂ ነኝ፣ እኔ ዋና ነኝ፣ እኔ ዝነኛ ነኝ፣ መስራች ነኝ፣ ቆርቋሪ ነኝ፣ ማንንም አልሰማም፣ መስሚያዬ ኮብልስቶን ነው የሚባል ነገር አይሰራም። አራተኛ፣ አገልጋይ ሊኖረው የሚገባው አራተኛው ባህሪ ግልጽነት ነው። ግልጽነት ማለት እንግዲህ ግልብነት አይደለም፣ ድፍረት አይደለም። አሁን አንዳንድ ሰዎች ሰው መዘርጠጥ፣ ሰው ማዋረድ፣ ሰው እንደፈለጉ ማበሻቀጥን እንደ ግልጽነት ይቆጥሩታል። ግልጽ ስለሆናችሁ አይደለም፣ ባለጌ ስለሆናችሁ።
ሰው character ኡ ነው የመንፈሳዊነቱ መገለጫ። ግልጽነት በአጭር አማርኛ እውነትን በርህራሄ መናገር ነው እንጂ እውነትን በጭካኔ መናገር አይደለም። አገልጋይ ሊኖረው የሚገባው ሌላኛው ባህሪ እውነትን ተናገሩ፣ ግን እውነት ብቻውን ይገላል አያድንም። እውነት በርህራሄ መናገር ማለት ነው። አምስተኛ ደግነት ነው። ደግነት ማለት ስለምናደርገው መልካም ነገር ምላሽ ባለመፈለግ ማድረግ ነው። አንድ ሰው ደግነት አለው ማለት ለሚያደርገው ለእያንዳንዱ ነገር thank you መባል ሳይጠብቅ፣ reward ሳይጠብቅ። አንዳንድ ሰዎች ለፍቼ ለፍቼ ይላሉ። አንድ ሰው ደግ ነው የሚባለው reward ሳይፈልግ አንድ ነገር ካደረገ፣ ምላሽ እንዳትጠብቁ። የምታገለግሉት እግዚአብሔርን ነው፣ ግለሰቦችን አይደለም። የምታገለግሉት ጌታን ነው። የመጨረሻው ቅንነት ነው። አገልጋይ ሊኖረው የሚገባው character ቅንነት ነው። ቅንነት የንግግርና የድርጊት ተመሳሳይነት ማለት ነው። ቅንነት ማለት በጣም ብዙ ጴንጤዎች በንግግርና በድርጊት አንድ አይደሉም። የሚናገሩት ሌላ ነው፣ የሚያደርጉት ሌላ ነው። ሰው ፊት የሚያወሩት ሌላ ነው፣ ከጀርባ የሚያደርጉት ሌላ ነው። አገልጋይ እኔ ስኖርና እኔ ሳልኖር የተለያየ ከሆነ፣ በንግግርና በድርጊት አንድ አይነት ካልሆነ አገልጋይ አይደለም። እነዚህ እኔ እንደ ቤተ ክርስቲያን የጠቀሙኝ ናቸው። እኚህ ስድስቱ በንግግርና በድርጊት ተመሳሳይነት ሊኖራችሁ ይገባል። ሲቀጥል ምላሽ ሳትጠብቁ ለሰው ልጆች መልካም ነገር ማድረግን መማር አለባችሁ። ሲቀጥል ግልጽ መሆን አለባችሁ። ይሄ ማለት ደግሞ ደፋር ባለጌ መሆን ሳይሆን እውነትን በርህራሄ መናገር ማለት ነው። ከዛ ውጪ የሚማር ልብ ነው። እነዚህን መሰረታዊ ነገሮች በህይወታችሁ ከተለማመዳችሁ፣ እኛ እንደ ቤተ ክርስቲያን ስንጀምር from the scratch ነው። እኔ ቤተ ክርስቲያን ለመጀመሪያ ጊዜ ስጀምር በ100 ብር ኪራይ፣ ከዛ በጅባ ነው የጀመርኩት። እኔ 1000 ብር የአንድ ቀን የአዳራሽ ኪራይ ለመክፈል እስከ ምሽቱ 6 ሰዓት እኔና ሚስቴ ውሃ ልክ ላይ እንቀመጥ ነበር፣ መባ ተሰብስቦ ስለማይሞላ። ምክንያቱም ለምን መሰላችሁ? እኔ ዛሬ የማወራላችሁ እውነት የሚጠቅማችሁ ዛሬ አይደለም፣ ነገ ሀብት ታገኛላችሁ። ሀብቱ በራሱ ምንም ያክል ኩንታል መሰለ ይከብዳል፣ ዝናው ይከብዳል፣ የሰው አመጣጥ ይከብዳል። ከአገልግሎት ስፋት የሚቀድመው የልብ ስፋት ነው። ሰው ልቡ ሳይሰፋ አገልግሎቱ ቢሰፋ ልቡ ይፈነዳል። በመሰረቱ የእኛ ቤት ታውቃላችሁ፣ የጠበበን እኮ ቤቱ አይደለም ልባችን ነው። ልብ ሲሰፋ ቤቱ ጠባብም ቢሆን ይበቃል። ልብ ከጠበበ ግን አሁን እኮ ብዙ ባለሀብቶች ታውቃላችሁ፣ ምን በሚያክል ግቢ ውስጥ ምን የሚያክል German Shepherd ውሻ እዛ እየጮኸ ቤቱ ይጠባቸው። ለምን? ልባቸው ስለጠበበ ቤቱ አይበቃቸው። ስለዚህ እናንተ አገልጋዮች አገልግሎቱን የሚሸከምና የሚመጥን የልብ ስፋት ሊኖራችሁ ይገባል። በዋነኛነት እንደ ቤተ ክርስቲያንና እንደ ባለራዕይም ደግሞ ትኩረት ሰጥተህ መስራት ያለብን ነገር ምንድን ነው? ከፕሮግራሞቹም በላይ በአገልግሎት ሸክሙ ያላቸውን ሰዎች ማሰባሰብና እነሱ ላይ invest በማድረግ የተወሰነ ጊዜ ማጥፋት በጣም important ነው። ሐዋሳ ነገ ጧት የለውም። ይገርማችኋል። Overflow ግን አለ። እኔ ስኖር የሚኖር፣ እኔ ሳልኖር የማይኖር ነገር church አይደለም፣ ፕሮግራም ነው። ቤተ ክርስቲያን ደግሞ ፕሮግራም አይደለችም፣ የክርስቶስ አካል ናት። ቤተ ክርስቲያን በክርስቶስ ነው ህልውናዋ የሚመሰረተው እንጂ በግለሰቦች አይደለም። ወዳችኋለሁ። ስለሰማችሁ ያመሰግናለሁ። I love you so much.